Man of God. I love you too.
እንዴት ናችሁ? ሁሉ ጥሩ? እግዚአብሔር አምላክ የተባረከ ይሁን። ጮክ በሉና እስቲ ከኔ ጋር እግዚአብሔር እንባን ከዓይን ያብሳል በሉ። ቶሎ መዝሙረ ዳዊት ምዕራፍ 42 ታወጡልኛላችሁ። ቲላቦራ ባራዳ ባዲያቦ ክብር ለስሙ ይሁን። ኤራ ባባባባባ ሻታላቦላ ባራዳ ባዲያቦስ። ሃሌሉያ ሃሌሉያ። የእግዚአብሔር ስም ብሩክ ይሁን። ሰይ ምን ይላል በዚህ ክፍል 3 ላይ? ዘወትር አምላክህ ወዴት ነው ሲሉኝ እንባዬ በቀንና በሌሊት መብል ሆነኝ አለ። ማን ነው የሚለው? መዝሙረኛው ዳዊት። አምላክህ ወዴት ነው ሲሉኝ እምባዬ በቀንና በሌሊት መብል ሆነኝ አለ። የዚህ የቃል ፍቺ ምን ማለት ነው? ምን ማለቱ ነው ዳዊት? የለም ብዬ እንዳልመልስላቸው ከልጅነቴ ጀምሮ አይቼዋለሁ። እኔ ማላደርገውን አንበሳ በእኔ ገሏል። እኔ ልገል ማልችለውን ድብ ገሏል። አለ ደግሞ ብዬ ፎክሬ እንዳልመልስ አሁን ችግር ውስጥ ነው ያለሁት። ከዚህ የተነሳ አለቀስኳል። ዛሬ አንድ ሰው ካለ ግራ የገባችው ነገር መልስ የምታገኙበት ጠዋት ነው። እምባዬ በቀንና በሌሊት መብል ሆነኛል። የለም ማለት አልችልም። አላ አለ ደግሞ እንዳልል እዚህ ጋር ደግሞ የተጋረጠ ነገር አለ። ለራሱ ጥያቄ አለው፣ ለጠላት ግን አልተናገረም። ለምሳሌ ለሐና ፍናና አምላክሽ ወዴት ነው ትላት ነበር። Really አንቺ አምላክ አለሽ ነው ምትላት። ምክንያቱም በምንድን ነው ምትላት? በየዓመቱ እየወለደች ታሳያታለች። Why you waste your time? ሴሎ መሄድ ብታቆም ይሻልሻል። እና መጽሐፍ ቃል በቃል ምን ይላል? አያሌ ዓመታት ታበሳጫትና ታስቆጣት ነበር ይላል። That's why መቅደስ እየገባች የምታለቅሰው። ያ እምባ ግን አድጎ ሳሙኤል ሆኖ ወጣ። ልባርክ አንድ ሰው፣ የእምባሽ ፍሬ ለምልሟል። ሲጩሁና አሜን በሉ። እምባ እንደዚህ የምናለቅሰው ብቻ አይደለም፣ ወደ ውስጥ የምናለቅሳቸው አሉ። Specially ባለ ራእዮች ወደ ውስጥ ነው የምታለቅሱት። ዓላማ ያላችሁ ሰዎች ወደ ውስጥ ነው የምታለቅሱት። እመኑኝ፣ የውስጡም የውጩም ዛሬ ይታበሳል። ምናልባት ሴቶች ይቀናቸው ይሆናል የውጭውን ማንበብ ማልቀስ፣ ብዙ ወንዶች ግን ወደ ውስጥ ነው የሚያለቅሱት። ዳዊት ያን እንባ ነው ሲያነባ የነበረው። ሃሌሉያ! እስቲ አሜን በሉ። ኦ እግዚአብሔር ይባረክ። Are you happy? ደስተኛ ናችሁ? ጮክ በሉና እንባ ይታበሳል በሉ እስቲ። ማለት ብርቱ ጥያቄ፣ ብርቱ ጥያቄ፣ መልስ ያጣችሁለት ጉዳይ ይታበሳል። እህቴ ስምሽ ማን? መነጽር ያደረግሽው? አለቀ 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 እኮ፣ ሌላ መልእክት አትጠብቂ። አለቀ። ክብር አስገቡላት። አለቀ አለቀ። ሃሌሉያ! እስቲ አሜን አሜን። ወዴት ነህ ባሉኝ ጊዜ እምባዬ በቀንና በሌሊት መብል ሆነኝ። That's why በየዓመቱ ፍናና produce ታደርጋለች። ሀና ሄዳ ሞክራ ትመለሳለች። ምንም የለም። ሆኖም ግን ከሴሎ አልተለየችም። አሜን አሜን አሜን። ሆኖም ግን በስፍራዋ ላይ ናት። ሆኖም ግን በቦታዋ ላይ ናት። እንደውም ስጦታ ጨምራበት ክብር አስገቡ። ሃሌሉያ! Offering ማቻታራባ ካስታ ፕራዳራቦሻ፣ አረ ውሰዱ ባካችሁ። ሃሌሉያ! እስቲ አሜን በሉ።
ለዚያ አህያዋን እየጫነች ብዙ በረከት ታደርግና እየሰጠች ነው የምታልፈው። አይገርማችሁ? እንደውም ቤተ መቅደስ ስትገባ ኤሊ ስካርሽ መቼ ነው ይበርደው ነው ያላት። ቀመስ አድርጋ የመጣች ነው የመሰለው። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ጩሁና እምባ ይታበሳል በሉ። እንዲህ ማን ይሄን ያለው ልጄ? እስቲ ማን ይሄን ቃል ያለው? እምባ ይታበሳል ያለው ማን ነው? አረ አሁን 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 አንተ ነህ። ጮክ ብለህ የማን ያንተን የሰማሁት በጣም በሚገርም ነው ያልከው። በለው እስቲ። ውይ ካቾራ ባካስታ ፕራዲያሳታ ሃሌሉያ። መሬት ወድቆ የሚቀር ነገር የለም። ጸምቶሃል ጌታ፣ ተቀብሎሃል ጌታ፣ እምባህን አለምልሞልሃል ጌታ። In Jesus' name። ውይ ሃሌሉያ፣ እግዚአብሔር ይመስገን። በጀርመን ሀገር እያለሁ ረጅም ዓመት ነው፣ maybe 20 ሆነዋል። የዛሬ 20 ዓመት አንድ ወጣት ልጅ እናቴ ያለችኝን ዛሬ ልንገርህ አለኝ። አብረን ወጣን አለ ከአንድ ልጅ ጋር ወደ ጀርመን። ከኔ ጋራ የወጣው ልጅ በጥቁር የሚሰሩ ስራዎች አሉ፣ ያለ ወረቀት ስለማይሰሩ በመስራት ለቤተሰቦቹ ቤት ገዛ፣ ብዙ ነገር አደረገ። እኔ ደግሞ እግዚአብሔር ቤት ነው የሚሄደው፣ መጽሐፍ ነው ማነበው። እስከማውቅ ድረስ ያን ስራ መስራት መንፈሳዊ ነገር ስለማይፈቅድልኝ በኋላ እናቴ ደወለችና አንተ ምን እያረክ ነው አለችኝ። ይሄን ስትለኝ አለቀስኳል። ሃሌሉያ፣ ኧረ አሜን፣ ሃሌሉያ። ብዙ እንባዎች አሉ። አንተ ምን እያረክ ነው? እሱ ቤት እየገዛ ነው፣ ቤተሰቡን እየለወጠ ነው። በዛ አይነት የመጣ ንብረትና ገንዘብ አንድ ቀን እነሱ ያለቅሳሉ። ሰሚ ጆሮ የለም። ልድገሙ። ሃሌሉያ። ለአንዳንዶቻችሁ የመሸ ይመስላል፣ immediately ግን ጠዋት ይሆናል። አሜን በሉ ባካችሁ። ሃሌሉያ። ክብር አስገቡ እስኪ። ሃሌሉያ። ትጨነቁ የነበራችሁ ትጽናናላችሁ። አረ የሆነ ሰው አሜን ይበል። አሜን። ሳይ እስቲ ልባርካችሁ ፓስተሮች፣ እንባችሁን ያብሳል። ክብር ለስሙ ይሁን። የተወሰናችሁለት፣ የተገደባችሁለት እርሱን እርሱን ስትሉ ሃሌሉያ ነገር ያመለጣችሁ የሚመስል time ኡ መጥቷል። የመሰብሰብ የመከር ክብር አስገቡላቸው። እንዴ በመንፈስ ቅዱስ ምን እንዳለኝ ታውቃላችሁ? የእናንተ ዘመን ነው። ኧረ አሜን በሉ። የእናንተ ዘመን ነው። አሁን የእናንተ ዘመን ነው። ለሃና ዘመን እንደመጣ ለአንተ ዘመን መጥቷል። ሃና እኮ ታውቃላችሁ አይደለ? ያ ነገር ተረስቶ ቀንዴ ከፍ ከፍ አለ፣ አፌን በጠላቴ ላይ ልቤ በእግዚአብሔር ጸና። ኧረ አሜን በሉ እስቲ። ልቤ በእግዚአብሔር ጸና። ክብር ለማን ይሁን? ስለዚህ ልንገራችኋ የእንባው ዘመን አለፈና የዝማሬ ዘመን መጣ። ኧረ አሜን በሉ። ሐና እኮ መዝሙር አወጣች። እልልታ አስገቡ። ሐና ካሴት አወጣች። ሐና መዝሙር አወጣች። ኧረ አሜን። ብዙ ትወልድ የመዝሙሩ ርዕስ ብዙ ትወልድ የነበረችዋ ምን አድርጋለች? ደክማለች። ርዕሱ ነው። ምን አድርጋለች? አዎ በፊት ትስቅ የነበረችዋ እያለቀሰች ነው ማለት ነው። ክብር አስገቡ ማለት አረ ክብር አስገቡ። ወደ ቤት ሳልሄድ ሃሌሉያ ሃሌሉያ። Come on, come on። ባረኳችሁ። Produce ታደርጋላችሁ፣ ትበዛላችሁ፣ ትሰፋላችሁ፣ ታስገባላችሁ፣ ትሰራላችሁ። Let me pray። ከተማይቷን ትወስዳላችሁ። አረ አሜን በሉ። አሜን። መካን የነበረችዋ እርሷ አሁን አለች አንድ አይደለም እኮ ሰባት መውለድ ጀምራለች። ሰባት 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 branch፣ ሰባት branch፣ ሰባት branch፣ ሰባት branch። ኧረ አሜን። ቻንቾራ ኤልያስ ቶፕራዲያ ሳካባ ሻካቦራ ባዲያ። ተሳስቶ የሚያፏጭ ሰው የለም እዚህ። ተሳስታችሁ እስቲ ያፏጩ፣ አትፍሩ። እግዚአብሔር ያፏጫል።
ያ እንትኗ የአሜሪካ አይስክሬሙ ያጠፈዋል። አሜን። እስቲ አሜን አሜን። ክብር ለማን ይሁን? Wow፣ ተመልሶልሃል። እስቲ በደንብ አሜን። ቀረ እኮ፣ ቀረ ቀረ። አሜን አሜን። ለማን ልንገረው ይሄን መልእክት? ተራው ያንተ ነው። Wow፣ ክብር ለማን ይሁን? እንኳን ደስ አላችሁ። ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። እምባን ከዓይን ያብሳል። በለቅሶ የዘራችሁ በደስታ ትሰበስባላችሁ። ነበር እኮ መዝሙር። በለቅሶ ዘርን ዘርተን ነበረ፣ ደስታ አጭደናል። በሉት እስቲ። ሞችን ተወስዶ ወስዶ ነበር፣ ዛሬ ግን ተመልሷል። ነዶ በነዶ ዶ በነዶ ሆነናል፣ በረከትም በዝቶልናል። ይህን ላረገው ጌታ ለዋለልን ውለታ ኑ እንዘምር በደስታ። ክብር አስገቡለት እስቲ። ይህን ላረገው ጌታ በዩ በዩ ኑ እንዘምር ዘምር በሉት እስቲ ውስጣችሁ ከመጣ። በለቅሶ ዘርተን በደስታ አጭደናል። ሃሌሉያ። ምርኳችን ተወስዶ ነበር፣ ዛሬ ግን ተመልሷል። ነዶ በነዶ ሆነናል፣ በረከትም በዝቶልናል። ይህን ላረገው ጌታ ለዋለልን ውለታ ኑ እንዘምር በእልልታ። አሜን። ሃሌሉያ፣ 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 ሃሌሉያ። ለማን እንደሆነ አላቅም። በዚህ side በረከት ድንገት በራችሁን ያንኳኳል። መልስ ድንገት ቤታችሁ ይመጣል። ሃሌሉያ። ሪባራራባዲያ ሳንቴ ኦራ ላባ ሼረሬ ቤደሌ ቦላ ማክራቫጋዱራ ራባዲ። እልልታ አስገቡ። ሬባራራባዲ ላቦሌ ቤደሬ ቤደሌ ቦስ። ምስጋናዬ ላንተ ነው፣ አምልኮዬም ላንተ ነው፣ ዝማሬም ላንተ ነው፣ የኔን ክፉ ለማትወደው። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር ጸሎትህን ሰምቷል። እግዚአብሔር እምባህን አይቷል። እግዚአብሔር ታሪክ ይቀይራል። ዘይቱን ባንተ ላይ አስቀምጧል። አዲስ ነገር ይሆናል፣ እነሆም ይበቅላል። ክብር አስገቡልኝ ወገኖቼ። ሃሌሉያ። ሬባራራባራ ላቦሬ ቤረሬ ቤደሌ ቦላ ባራራባዲ ላቦሬ ቤረሬ ቤደሌ ቦላ ባራራባዲ ያሳንቴ። የተቀባበለ የጠላት ሴራ በዚህ ጠዋት ፈረሰ። ተቀባበለ፣ ተቀባበለ። ሕያው እግዚአብሔር ምስክሬ ነው። ድንገት እግዚአብሔር መጣና አፈረሰው። ሃሌሉያ! ድንገት ሳፓራላቦ ሻካባስታ። ክብር ለስሙ ይሁን። እግዚአብሔር የተባረከ ይሁን። አሜን። እምባን ያብሳል። እምባን እኔ ልተንብይ፣ ባካችሁ ልተንብይ። እውነት ምንም ክብሩ ለሱ ስለሆነ በትንቢት ዓለም እኔ የተጠቀምኩበት ነገር የለም ወንጌል ከመስበክና ጌታን ከማገልገል ውጭ። እመኑኝ፣ እነዚህን 30 ዓመት። ሃሌሉያ። የእኔ ትልቁ ትልቁ የእናንተ እርካታ ነው። I know my mission። ደሞዜ ከላይ ነው። በጣም ጸልዬላችሁ ነው የመጣሁት። ግድ የላችሁም ልተንብይ። ይህ ዓመት ሳያልቅ መልሳችሁን ታገኛላችሁ። ውሰዱት፣ ግድ የላችሁም። ይህ ዓመት ሳያልቅ መልሳችሁን ታገኛላችሁ። ፈጣን መልእክተኛ ያገኛችኋል። እግዚአብሔር ዞር ብሎልሃል። እስቲ አሜን በሉ። በዚህ በጉልበት ሂድ። እነዚህ ምድያማውያን እንደ አንድ ሰው አድርገህ ትመታቸዋለህ አይደለም፣ ትመታልኛለህ፣ ትመታልኛለህ።
እንደዚህ ማለት ነው። እግዚአብሔር ትመታልኛለህ ሲል ምን ማለት ነው ታውቃላችሁ? ምን ማለት መሰለ? አንተም ብቻ አይደለም ያስለቀሱት፣
ህዝቤን በማስጨነቅ፣ ልጄን በማስጨነቅ፣ ህዝቤን በመያዝ፣ በኩር የሆነውን ነገር በማጨንገፍ አሁን ለእኔ ትመታልኛለህ። የእግዚአብሔርን በቀል ትበቀላለህ። ኧረ አሜን በሉ ባካችሁ። የእግዚአብሔርን ጦርነት ትዋጋላችሁ። መለኮታዊ ኃይል ከጎናችሁ ይቆማል። የእግዚአብሔር እሳት ይወርድባችኋል። አሜን።
እስቲ አሜን በሉም።
ሃሌሉያ፣ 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 ሃሌሉያ። በእውነት እላችኋለሁ ለጦርነት ትደፍራላችሁ፣ ለጦርነት ትደፍራላችሁ። እንደ ዲቦራ ትነሳላችሁ፣ እንደ ባርቅ ትነሳላችሁ፣ እንደ ያኤል ትጨክናላችሁ። የሆነ የሚገፋችሁ ኃይል አለ። ሃሌሉያ! የሚረዳችሁ ኃይል አለ። ውጣ ውጣ የሚል ኃይል አለ። ተነስ ተነስ የሚል ኃይል አለ። ውረስ ውረስ የሚል ኃይል አለ።
የሚገርማችሁ መጽሐፍ ሲናገር ዘዳግም ታውቃላችሁ 2:26 ላይ ከቄድሞት ምድረ በዳ አለ የሰላምን ቃል ይነግሩት ዘንድ ወደ ሐሴቦን ንጉሥ ወደ ሴሆን መልእክተኞችን ላኩ አለ። ሐሴቦን ንጉሥ ሴሆን ማለት ወደ ከነዓን ሊገቡ የመጨረሻ ፍልሚያ ማለት ነው። ጠንካራ መንግስት ማለት ነው። ጠንካራ መንግስት፣ የማይነቃነቅ መንግስት። እና መልእክተኞችን ላክ፣ በአገር ልለፍ፣ በአውራ ጎዳና ሄዳለሁ፣ ወደ ቀኝ ወደ ግራ አልተላለፍም፣ የምበላውን ምግብ በገንዘብ ሽጥልኝ፣ የምጠጣውን ውሃ በገንዘብ ስጠኝ። እስከ ዛሬ የኔር ሰዎች እንዳደረጉልኝ፣ ሞዓባውያን እንዳደረጉልኝ። አይገርማችሁ? አምላካችን እግዚአብሔር ወደሚሰጠን ወደ ዮርዳኖስ ምድር እስክሻገር በእግሬ ብቻ ልሂድ ብሎ ሲለምነው የሐሴቦን ንጉሥ ሴዎን ግን ያሳልፈን ዘንድ አለ አልፈቀደም፣
አልፈቀደም። እዛው ዝቅ ብሎ ሃሌሉያ፣ እንደ ዛሬ ሁሉ አምላካችን እግዚአብሔር በእጃችን አሳልፎ ይሰጠው ዘንድ
ልቡን አደነደነው፣ መንፈሱን አጠነከረው። ዝቅ ብሎ ምን ይላል? እግዚአብሔርም አለኝ ይላል ሙሴ። ሃሌሉያ።
ሴዎንና ምድሩን ትገዛና ትወርስ ዘንድ ጀምር። እኔ ጀምሬያለሁ፣ እኔ ጀምሬያለሁ። ኧረ አሜን አሜን። እኔ ተነስቻለሁ። ኧረ ክብር አስገቡ እስኪ። እኔ ተነስቻለሁ አለ እግዚአብሔር። እስቲ አሜን በሉ እስቲ።
እና ምን አለው? ትገዛና ትወርስ ዘንድ
ጀምር አለኝ አለ። ሃሌሉያ። ከዛ ዝቅ ብሎ ምን ይላል? አሳልፌ መስጠት ጀምሬያለሁ አለ። ዛሬ ብርቱ ይወድቃል፣ ኃያሉ ይወድቃል፣ እናንተ ግን ትነሳላችሁ። እስቲ አሜን በሉ። ክብር ለማን ይሁን? እስቲ ጀመርኩ ዛሬ በሉ። ፓስተር ልተንብይብህ፣ የአዲስ ጅማሬ ጊዜ ነው። የአዲስ ዘመን ጊዜ ነው። የእንደገና ጊዜ ነው። ሃሌሉያ! ኦ ክብር ለእግዚአብሔር። ጀመርኩ። እስቲ አሜን አሜን። እግዚአብሔር እንደገና በእኔ ሊሰራ ጀምሯል። እግዚአብሔር ሊተነብይ ጀምሯል። እግዚአብሔር ሊያውጅ ጀምሯል። እግዚአብሔር ሊዋጋ ጀምሯል። አንተ ምልክት ነው የምትሆነው። Like እንደ ጌዲዮን፣ እንደ አንድ ሰው እነዚህ ምድያማውያን ትመታቸዋለህ። እስቲ አሜን በሉም። ሃሌሉያ! ምንም ነገር በፊታችሁ ጠንካራ አይሆንም፣ ብርቱ አይሆንም። እግዚአብሔር ብቻ ብርቱ የሚል አጨብጭብ። ኧረ በደንብ bass አድርገው እባክህ። Bass ማን ነው እቺ የሚነካካ? Bass አርጉልኝ። የምትነካኩ ሰዎች bass አርጉልኝ። ቁጭ በሉ። Bass አርጉልኝ። ጎሽ thank you። አዎ ይናወጥ። አዎ ስሙ ይባረክ። እስቲ አሜን። በእጅህ አሳልፌ መስጠት ጀመርኩ። ምን ነው አሜን ብትሉ እምቢ ያለውን አዎ። ስለዚህ ከነአን ነበር ወርሳለሁ ያለው፣ ከዚህ ጀምራለሁ። በቃ አለቀ። ብዙ ነገር ለእግዚአብሔር ሰብስባችሁ ነው።
የምትሻገሩት። ጥበብ ተናግሬ ያለፍኩኝ። አሜን የሚል ይውሰድ። Are you happy? እስቲ እሰይ በሉ። በዚህ ዓመት እንባችሁ ታብሷል። አሜን አሜን። በእውነት ይሄ ጊዜ ለእናንተ የፍርድ ዘመን ነው። እግዚአብሔር ዳኛችሁ ይሆናል። ይሟገትላችኋል፣ ይነሳላችኋል። እምቢ ማለት አትችሉም። እንደ የእግዚአብሔርን ቃል የምታምኑ ከሆነ፣ ቅን ስለሆነ ቃሉ፣ እኔ እግዚአብሔር ምስክሬ ነው። እግዚአብሔር ወደ ጌዲዮን ዞር አለ ይላል። እስቲ በደንብ አሜን በሉ። ወደ እኔ ዞር አለ በል እስቲ። ምን አለ? አለ። በቃ ትመሰክራለህ። በቃ የምትመሰክረው ነገር አለ። ምን? እስቲ ዞር አለ በሉ እስቲ። ሃሌሉያ። አያችሁ፣ ጌዲዮን ምንም በወይን መጥመቂያው ስንዴ ይውቃ እንጂ ከሌሎቹ quality ውን ነገር ልንገራችሁ፣ ታሪክ የሚያጠና ሰው ነው። አንዳንዴ እንዲህ ገብቷችሁ ያውቃል ፓስተር? የሚቆጫችሁ ነገር የለም? እሱ ማለት ነው ጌዲዮን። ልክ አይደለም። ገብቷችኋል? ከአባቶቻችን ዘመን ጀምሮ ሲል በሙሉ history ውን ያጠናል። ሲነገረን ነበረ። የት አለ? ማጥናት ብቻ አይደለም፣ ይጠብቃል። Expectation። ሃሌሉያ። እስከ መቼ? እስከ መቼ? እስከ መቼ? አይረካም። አንዳንዴ አገልግሎት አያረካም። አላያችሁ? ይሄ ብቻ አይደለም የምትሉ እሳት መጣባችሁ። እስቲ አሜን በሉ። ይሄ ብቻ አይደለም ፓስተር፣ ይሄ ብቻ፣ እስቲ ይሄ ብቻ አይደለም በሉ። ድገሙ እስቲ። የት አለ በሉ እስቲ። አንድ ሰባኪ ምን ብሎ ሰበከ? ርዕሱ አያበሳጫችሁም ወይ ነው ርዕሱ። የነ ጴጥሮስን ዘመንና የእኛን ዘመን ሳየው አለ። እነሱ እኮ እልፍ ሲሉ ሽባ ያስነሳሉ አለ። That's gonna happen. Come on. Come on. Come on. ቻታራባ። Come on. Amen. Glory. Yes. Glory. ካሻ ካቦራ ባካስታ ፕራካስታ ፕራዲያሳታ። ምንድን ነው እኮ የጠፋው መሰለ? ድፍረቱ ነው እንጂ እኮ ዛሬም ይሆናል። አልነግራችሁም። አንድ ቦታ ትላንት ሳገለግል ሆነ ብዙ ነገር። ለሱ ክብር ይሁን። ሃሌሉያ። በቃ ይሆናል። Appetite ኡ ይከፈትላቸዋል። ኧረ አሜን በሉ። ይፈራቸው የነበረው እነዛ ምድያማውያን ይበላቸው ጀመር። ኧረ ሰው የለም ዛሬ። ምን ያደርጋቸው ነበር? ማንን ልናገረው? ወይኔ ቅናት አልገባባችሁ? እውነት እውነት ትበላቸዋለህ። እስቲ እንደ እንጀራ ይሆናል በል። ድገሙ እስቲ። እስቲ ይበላሉ።
አሜን።
ምን ይላል መሰለህ? በፍርሃት ላይ ይስቃል። አሜን። እና የሰይፍ እንትን የሚል ሲሰማ፣ ፉጨት ሲሰማ እሱ ይስቅና energy ይሞላል።
ወይኔ ሰው የለም እኮ። ምን አልኩኝ? ጌዲዮንም እንደዚህ ነው የቀየረው።
እንደሱ ነው ያለው።
ቀይር አደረገው።
አሜን።
ጌዲዮን መጣ ሲባል ቢንያማውያን ሊፈሩ አይችሉም፣ የት እንዳለ ስለሚያውቁ። አይገርምም? እስቲ የት እንዳለ ስለሚያውቁ በሉ እስቲ። ነው እኮ በሱ ሰው እግዚአብሔር ይመታቸዋል። ወይኔ ማን ነው አሜን የሚል? በሱ ሰው እግዚአብሔር ይመታቸዋል። እምቢ አላችሁኝ እኮ። እስቲ አንዴ አሜን። ኢየሱስ ጌታ ነው። እፈጨዋለሁ። አይገርምም? በሱ ሰው ያዋርዳቸዋል። ወይ ስሙ ይባረክ። Are you happy? ወሰድሽ እህቴ? ቶሎ ሳልዘጋ ወስዳችኋል። እናንተ ድንቅ ነው። Sister፣ የብዙ ትውልድ እናት ነው የምትሆኚው። አዎ፣ ማን ነው ስምሽ? ማን ነው ስምሽ? በቃ የብዙ ትውልድ generation ይከተልሻል። ሰይ ይሄው ወጣ እኮ እንዴ! Wow ማስተር ኡፍ። በዚህ እንስማማ። እንደ ምርጫ ታዛቢ ሳይሆን በዚህ እንስማማ። ከእናንተ ጋር ድርቅ ብላችሁ ግግም ብላችሁ point ኡን ተናግሬ ከመውረዴ በፊት እርግጥ ነው እምባዬ ይታበሳል በሉ እስቲ። በምንም አይነት መንገድ በሉ እስቲ። ሃሌሉያ። እንዳለቀስኩ አልቀርም በሉ እስቲ። መልሴን አገኛለሁ በሉ። መቼ? አሁን። Now, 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 now። ከዚህ ሳምንት በኋላ አዳዲስ ነገር ይጀምራችኋል። ካይሮስ የጊዜው ቃል፣ የሰዓቱ ቃል። እንደውም ካይሮስ ካልከው እኔ ልጨምርብህ፣ በፈረንጅ አፍ momentum ያገኘሃል። በቃ speed እና ፍጥነት። Momentum ማለት speed እና ክብደት ነው። Speed እና ክብደት አየው። Speed እና ምን ትፈጥንና በሞገስ ደግሞ ትከብዳለህ። በየጊዜው የምትገባበት ቦታ አሁን የሆነ ነገር ቢሆን አሁን ስትገባ ግን ክብደት አለ። አሁን ስትገባ ፍጥነት አለ። ካይሮስ ማለት ስትተነትነው ወደ momentum ነው የሚያስገባ። Momentum, momentum by the way ቃሉ ትክክለኛው በ Bible ደግሞ ስትፈታው የወንድሞችን ወሬ ይዘና ተብሎ ለሌላ ጉዳይ ነው የሄደው። ጎልያድን ጥለህ መመለስ ማለት ነው። ወሰደው እባክህ ወሰደ። That's a momentum። እግዚአብሔር ከላይ አጀንዳ ሰርቷል። አንተ ግን አላወቅኸው። አይ ደክሞኛል እኮ እያልክ ነው የምትሄደው። አሁን እኮ ነው ገና የመጣሁት ከእረኝነት ትንሽ፣ አይ ሂድና እስቲ ወሬ ይዘና። እሺ በቃ ስትሄድ ያን ቀን ገለህ ትመለሳለህ። በጣም ደስ ይላል። እስቲ እናንተም ውሰዱት። ጮክ ብላችሁ መልሱልኝ። Point ኡን ተናግሬ ለመጨረስ ፍጥነትና ክብደት ያገኘኛል በሉ። ድገሙ እስቲ። መዘግየት ይመታል በሉ እስቲ። መድከም ይመታል በሉ እስቲ። መዛል ይመታል በሉ እስቲ። ለዚህ እኮ ነው Bible ሚላ እኔ ልገባ ስል ሌላው ይገባል ያለው። ፍጥነት ከሌለ ሌላው ይገባል። ልባርካችሁ እንደ ነቢይ፣ በዚህ ዓመት ሌላው አይገባም። በዚህ ዓመት አንተው ትገባለህ። ኧረ አሜን በል። በዚህ ዓመት ያንተ እንባ ይታበሳል። በዚህ ዓመት ያንቺ መልስ ይመለሳል። እስቲ በደንብ አሜን በሉም። Let me bless you። ከእናንተ ተወስዶ ሌላው አይሰጥም።
አሜን። ያስከው አይደል? ያስከው አይደል? አያመልጥህም። እኔ በእውነት ፓስተር ብዙ ምስክርነት በዚህ ዓመት ካንተ እጠብቃለሁ። አሜን፣ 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 አሜን። ፓስተር ሲሳይ speed በል እስቲ። ቻቻቻ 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 speed በል እስቲ ፓስተር። Speed, speed, speed። ሃሌሉያ ሩካባ። እስቲ አሜን፣ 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 አሜን። ቀስቀስ የሚያደርጋችሁ መንፈስ ይመጣል። ብድግ ብድግ የሚያደርግ ይመጣል። እንዲህ ገጥማችሁ አያውቁም? አንዳንዴ የሚያስተኛ ቆይ ግድ የለም ምናምን፣ እነዚህ ሁሉ ተመቱ። አሁን ምርኮን ለመሰብሰብ ትወጣላችሁ። ፈጣን ነኝ በይ እስቲ፣ ድገሙ እስቲ። ኧረ እባካችሁ ክብር አስገቡና እባካችሁ በደንብ በደንብ። Are you happy? አንዳንድ ጊዜ ታውቃላችሁ፣ አሁን አመጣኸው እኮ ካይሮስ እና momentum። አሁን normally አሁን ማንም ሴት በዛ ዘመን በድንጋይ ተወግራ ነው የምትገደለው፣ የተረፈች የለችም። ካይሮስ እና momentum ውስጥ ግን የገባች ሴት ተርፋለች። አርገው አያውቁትም ካህናቶች ሴትን ይዘው ወደ ሌላ ሰው መውሰድ። ሃሌሉያ። እነሱ ያሰቡት ከሱ መጥፎ ቃል ፈልገው እሱንም ሊመቱ ነው። ለእሷ ግን ካይሮስ ነው። ለእሷ በታላቅ ፍጥነት የመትረፍ ነው። ኧረ አልሰማችሁኝም? ለእሷ በታሪክ ብቸኛ ሰው የመሆን ነው። እስቲ ክብር አስገቡ ባካችሁ። በደንብ ብቸኛ ሰው። ኧረ ክብር አስገቢና ውሰጂ። ሃሌሉያ። እንደው ላሳያችሁ፣ ሌላውን ልጨምርላችሁ። ኢየሱስ ጎንበስ ብሎ፣ ያው ጎንበስ ብሎ ሲነሳ ምን ብሎ መልሱ እስቲ፣ ምን ብሎ? እውነት ነው አይደል እንዴ? እንደ ናይጄሪያ መልሱ እንጂ ጎንበስ ብሎ እስቲ ፈጠን በሉ እንጂ እንደ እኛ እንዴ ጎንበስ ብሎ ቀና ሲል በሉ እስቲ። Speed ማለት እቺ ናት። ሰማችሁኝ እኮ። ያው በዚህ ቅጽበት ታሪክህን ይቀይራል። እኔ በቃል ነፃ ለማውጣት አፌን ቀብቶታል። ድፍን 30 ዓመት። ያው መልሱ ልንገራችሁ፣ የሉም። በፍጥነት ጠላቶች የሉም። እስቲ በደንብ አሜን በል። የሉም። ይኸው ጎንበስ ብሎ ቀና ሲል አይ የሉም። ሴትዮዋ ደግሞ ቀና ብላ አይደለም የነበረችው፣ እሷ ራሱ ያሉ ነው የመሰላት። አንቺ የት አሉ? የት አሉ? በዚህ ቅጽበት፣ በዚህ ቅጽበት፣ በዚህ ፍጥነት፣ በዚህ ፍጥነት፣ አረ የሚሰማኝ አጣሁኝ። በዚህ ፍጥነት፣ በዚህ ፍጥነት፣ በዚህ ፍጥነት እስቲ ጩሁና አሜን በሉ። መልሱን ልንገራችሁ፣ አንድም የሉም። በዚህ ዓመት አንዱንም አታገኘውም። ይኸው ልተነበይኩም አንዱንም አንዱንም ፓስተሮች ያዝ ያዝ ነብይ አንዱንም እስቲ አንዱንም በሉ። እናንተ ደግሞ ተባባሉ ተባባሉ፣ እዛው ተባባሉ፣ ግድ የላችሁ በሉት በሉት። አላየውም፣ አላገኘውም፣ አላየውም፣ አላገኘውም፣ አላየውም፣ አላገኘውም፣ እንደውም አላየውም፣ እንደውም አላየውም፣ አላየውም። እስቲ አላየውም በሉ። ማታራባዲያ እስቲ አሜን በሉ። እንዴት ደስ ይላል! ይኸውላችሁ ለመበቀልም ለቂምም እንደማይመች ሆነው ጠፉ። አልሰማችሁኝም እኮ። ብታያቸው ትበቀላቸዋለች፣ ብታያቸው ቂም ትይዛለች።
ቀሪ ዘመኗ ግን በሰላም መኖር ስላለባት አሜን በሉ እንጂ። ሃሌሉያ። በሰላም ሂጂ፣ በሰላም ሂጂ፣ በሰላም ሂጂ፣ በሰላም ሂጂ። ያ ሰውዬ ነው በድንጋይ እየወገረኝ እንዳትዩ ጠፍቷል። ያ ነው ስሜን ያጠፋው ጠፍቷል። አሜን በሉ እንጂ። አላይህም በሉ። Go and read the book። መጽሐፉን አንብቡት። ምን ነው የሚለው መጽሐፉ ራሱ? በሰላም በቃ ይሄኛው ነው ማለት አትችልም፣ ያኛው ነው ማለት አትችልም። በጣም የሚገርማችሁ እነሱ በፍጥነት ሄደው ልብሳቸውን አውልቀው normal ሆነዋል። ልክ ልካቸውን ነገረልህ። እስቲ ክብር አስገቡ። አቀመሳ። እስቲ አሜን። እስቲ ነገራቸው። ላውጅ፣ በዚህ ዓመት ስርዓት ይዘውላቸዋል። እርግጠኛ ነኝ፣ እርግጠኛ ነኝ፣ በጣም እርግጠኛ ነኝ። እነሱ አይተዋታል፣ እሷ ግን አታያቸውም። ለምን? ልብሳቸውን አውልቀዋል። አያቸው፣ ሄደው normal ሰው ሆነዋል። እስከ ዛሬ ለሰሩት ጥፋትና በደል regret አድርገዋል። ሃሌሉያ። እሷ ግን ቀሪውን ዘመን በሰላም። Kairos momentum እንደዚህ ነው መጣ። ማን ነው የሚወስደው የመጣው? ለምን ትፈራላችሁ? ውሰዱ። እኔ ሞኝ ነኝ። እኔ ወስደዋል። እስቲ አጨብጭባችሁ ውሰዱ፣ ውሰዱ፣ ውሰድ። ፓስተር ወሰድኩ በሉ እስቲ፣ እሰይ በሉ እስቲ፣ ይገናኝልኛል በሉ እስቲ። ልትሞት ነው ሲባል ድልህ ይወራል። Are you happy? እስኪ እንጨርስ። እስቲ እናንተ በሉና point አድርጌ ልሂድ ጸልዬ። በዚህ ዓመት በሉ። እኔ በዚህ ዓመት ሆን ብዬ ነው ምለጥጠው እንጂ እኔ ማምነው ዛሬ ነው። እኔ ማምነው አሁን ነው። እውነት አንዳንድ ጊዜ እንደዚሁ እንደ doctrine ኣችሁ ስለሆነ ግራ ስለሚገባኝ ነው። እየሰበኩ ያለሁት ግን ለዛሬ ነው። ከአሁን በኋላ በሉ እስቲ ነገር ይቀየራል። አዳዲስ ዜና ሰማለሁ። እስቲ በደንብ አሜን በሉ። ሃሌሉያ። በሁሉም አቅጣጫ ድል ትሰማላችሁ። ያንን ቅድም የነገርኳችሁን አርማ ትተክላላችሁ፣ ኢላማ ትተክላላችሁ። ይሄ ነው አምላኬ ትላላችሁ። ይሄ ነው አምላኬ ትላላችሁ። ጠብቀነዋል፣ በማዳኑም ደስ ይለናል። Are you happy? ተስማማን? በዚህ ተስማማ ወንድም አይደለም። የእናንተ የዘሮቻችሁ እንባ በእናንተ ምክንያት ይታበሳል። አይ ሰው የለም ዛሬ። አለው በሉ እስቲ፣ እስቲ ድገሙ እስቲ፣ እስቲ ይታበሳል በሉ። ተው። Are you happy? One minute. Are you happy? እንባ ሲታበስ ሶስት እንባ የሚታበስበትን፣ ይሄንን በደንብ ተከታተሉኝ። ሶስት ነገሮች ጌታ እግዚአብሔር እንባን ሲያብስ ያደርጋል። ሶስት ነገሮች። ያንን ባያችሁ ጊዜ ወዴት እየሄዳችሁ እንደሆነ indicate ያደርጋችኋል or አቅጣጫን ይጠቁማችኋል። እነዚህ ሶስት ነገሮች ማየት ትጀምራላችሁ። የመጀመሪያው እግዚአብሔር ከሰው ልጅ ላይ እንባ ማበስ ሲፈልግ ከብዙ ነገሮች ውስጥ አንዱ ግብዣን ያዘጋጃል። ያለ ወሰደ። ክብር አስገቡ። በደንብ ውሰዱ፣ በደንብ እስቲ እሰይ በሉ። የፍቅር መንፈስ ፓስተር ቤትህን ሞልቶልሃል። በጣም ይሰማኛል። ያ ኢሳይያስ 25 ቁጥር 6 ላይ እንደዚህ ብሎ ይናገራል። የሰራዊት ጌታ እግዚአብሔር ለሕዝብ ሁሉ በዚህ ተራራ ላይ ታላቅ የሰባ ግብዣ፣ ያረጀ የወይን ጠጅ፣ ቅልጥም የሞላባቸው የሰቡ ነገሮች
የጥሩና ያረጀ የወይን ጠጅ ግብዣን ያደርጋል ይላል። ማን ሲባል? የሰራዊት ጌታ እግዚአብሔር። የት ሲባል? በዚህ ተራራ። አሁን ነገር እየጀመረ ነው። በቅርብ ከፍታውን ትወስዳላችሁ። ያደርጋል። እስቲ ያደርጋል በሉ። ላውጅ። ዝም ያለው እግዚአብሔር በድርጊት ይታወቃል። ከዚያ 7 ላይ በዚህ ተራራ ላይ በወገኖች ሁሉ ላይ የተጣለውን መጋረጃ፣ በሕዝብ ሁሉ ላይ የተዘረጋውን መሸፈኛ ያጠፋል፣ ይበላዋል። እስቲ ያጠፋል በሉ። አንቺ ሴት ከሳሾችሽ ወዴት አሉ? Consume፣ እሳት እንደሚበላው የሚታይ መጋረጃ እኮ ነው። Shadow እኮ ነው። የሐዘን፣ የ depression፣ የብስጭት፣ ግራ የመጋባት፣ የብዙ ነገር። በዛ ላይ ምንድነው የሚለው? የተጣለ ከተለያየ ቦታ ነው የሚወረወረው። እስቲ አፋችሁን ከፍታችሁ ተዘጋጁ። እግዚአብሔር ያጠፋዋል። አይ በዚህ ዓመት በሉ እስቲ፣ እግዚአብሔር በእኔ ላይ የተጣለውን መሸፈኛ፣ መጋረጃ፣ በፈረንጅ አፍ the spirit of በሉም limitation, barrier፣ በጌታ በኢየሱስ ስም ይበላዋል። Are you happy? አያችሁ። ስለዚህ የሐዘኑን ያነሳውና፣ አልሰማችሁኝም? ማንን ልባርክ? የደስታ መጎናጸፊያ። ክብር አስገቡ እስቲ። ዘይት፣ power፣ mighty፣ ልዩ ልብስ፣ ጌጠኛ ልብስ። እስቲ በእልልታ ውሰዱ። ጌጠኛ ልብስ ውሰዱ ባካችሁ፣ ቶሎ ቶሎ። ስለዚህ ምን ያደርጋል? ግብዣን ያዘጋጃል። ግብዣን የሚያደርገው ለምንድን ነው? አይገርምም? ግብዣ ይዘጋጃል አይደል? ግብዣ ያዘጋጅና በግብዣ መሃል ነው ሰው ሁሉ እያየ ያንተን መሸፈኛ ያነሳዋል። መልሱ ምንድን ነው? ትርጉሙ ትገለጣለህ። ክብር አስገቡ። Shine, shine, shine፣ ታበራለህ። ማን ነው የሚወስደው ከድካም ወጥቶ? Bass አድርገው እስኪ ላስቸግርህ፣ bass አድርገው፣ bass ወይም ትንሽ ጎተት ያደርገዋል ለቅጂ እንዲሆን ነው እንጂ። ክብር አሁን ቆንጆ ነው። ሃሌሉያ። ድንገት ግብዣ ያደርግና ጌታ፣ አንተም እኮ አታውቀውም። ማን ነው የሚቀበለኝ? አንተም እኮ አታውቀውም። ድንገት ያዘጋጅና በግብዣ ላይ ግን የምትገለጠው አንተ ነህ። ድንገት አንዳንድ ጊዜ ጥሩ ግብዣ ነው የሚደረገው። አንዳንድ ጊዜ ግን እንደነ ጎልያድ አይነት የሚፎክርበት ግብዣ ላይ ትገኛለህ። አይገርማችሁ? የተጣለባቸው መሸፈኛ እሱ ነበር። ዘረረው ዳዊት። Are you happy? እስቲ አሜን አሜን፣ ሃሌሉያ። 1 minute ቻ አርጉት እስቲ። አይ እጁን ምቱት ለመንቃት ያክል። ቁጥር 8 እንዲህ ይላል፣ በደንብ ስሙ። ሞትን ለዘላለም ይውጣል፣ ጌታ እግዚአብሔር ከፊት ሁሉ እንባን ያብሳል። ክብር አስገቡ። ከፊት ሁሉ። ልድገመው፣ ልጨምርበት። የሕዝቡን ስድብ ከምድር ሁሉ ላይ ያስወግዳል፣ እግዚአብሔር ተናግሯልና። ሃሌሉያ! እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ቁጥር 9፣ በዚያን ቀን እነሆ አምላካችን ይህ ነው፣ ተስፋ አድርገነዋል፣ ያድነንማል። እግዚአብሔር ይህ ነው፣ ጠብቀነዋል፣ በማዳኑ ደስ ይለናል፣ ሐሴት እናደርጋለን ይባላል። ውይ፣ ክብር የሚያስገባ የለም። ሐሴትን እናደርጋለን ይባላል። አለቀ ለቅሶ። እንኳን ደስ አላችሁ። እስቲ ግብዣን ያዘጋጃል በሉ። አረ በሉ ባካችሁ፣ አንዴ በሉ ባካችሁ። ድንገት እግዚአብሔር surprise ያደርጋችኋል። በየግብዣው ላይ ትገኛላችሁ፣ celebrate ትደረጋላችሁ። ሰይ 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 በሉ እስኪ፣ አለው በሉ እስኪ። እንዴት ደስ ይላል! ክብር ለማን ይሁን? እንኳን ደስ አላችሁ።
በጣም የሚገርማችሁ ነገር የጠፋው ልጅ ብዙ ያለቅስ ነበር አይደል? ሉቃስ 15 ቁጥር 29 ላይ በጣም ወደ ልቡ ተመለሰ ይላል እና ወደ አባቴ እሄዳለሁ አለ ይላል። ክብር ለእግዚአብሔር ይሁን። ያ ልጅ ግን ያለቀሰው እንባ normal እንባ አይደለም። በጣም የብዙ ዘመን እንባ ነው። ሌላኛው እግዚአብሔር እንባን ያብሳል ሲባል ውስጠኛውን ሰውነት ይፈውሳል ማለት ነው። Inner man heal ያደርገዋል። አይ አይ አይ፣ እቺ ብትገባችሁ shine ማድረግ ብቻ አይደለም። በአባባሌ ገብቷችኋል። ውስጠኛውን ሰውነት ቅድም ዓላማውን ስተክሉ ይሄ የድል የ victory የሚወርድባችሁ ደስታ፣ ይሄ ልጅ ከወጣ ጊዜ ጀምሮ ብዙ ጥቃት ደርሶበታል። ብዙ ጥቃት፣ እጁ፣ እግሩ፣ ሰውነቱ፣ አካላቱ አልቅሷል። Pain በ pain ሆኗል። የመጀመሪያ ነገር አባትየው ሲመጣ አቀፈው ይላል። Restoration ይባላል። ከዛ ቀጥሎ ይላል የሰባ ግብዣ አደረገ ይላል። ሃሌሉያ። ከዛ ለእግሩ ጫማ፣ ለእጁ ቀለበት የተሻለውን ልብስ አምጡና አልብሱት። ደስ የሚላቸው ጀመር እና የሰባውን ወይፈን፣ እስቲ በደንብ አሜን በሉ። ምን ነው ሲባል ሞቶ ነበር፣ ጠፍቶ ነበር፣ አሁን ተመልሶልኛል አለ። እስቲ በደንብ አሜን በሉ። ስለዚህ ሁለተኛው እንባ መታበስ ማለት ውስጠኛውን ሰውነት ማከም ነው። ክብር አስገቡ። እስኪ በደንብ ቶሎ እየጨረስን ነው ባካችሁ። በደንብ inner man። አሁን እምባዬን አብሶ ድል ሰጥቶኝ ውስጠኛው ሰውነቴ ካልተከመ ድል አይባልም። እኔ ታክሜ አውቃለሁ። ታክሜ ስለማ ከዛ በኋላ energy ነኝ፣ energy full ነኝ። Pain ኦቹ ይጠፋሉ። አገልግዬ እንዳላገለገልኩ ነው አሁን የሚሰማኝ። ምን ማለት መሰለህ? ውስጠኛው ሰውነት ሲታከም፣ restoration ስታደርግ፣ restore ስትሆን፣ ልክ ስትታደስ ስለ energy ምን ብሎ ተናገረ? ከአሁን በኋላ አለ የመታደሱ ምልክት እንደ ባሪያ ነው ማገለግል አለ። ክብር አስገቡ ውስጥ እንደ ባሪያ እስቲ አሜን። ጸልዬ አልጠግብም፣ ሰብኬ አልጠግብም፣ አስተምሬ አልጠግብም፣ ተላልኬ አልጠግብም፣ አገልግዬ አልጠግብም፣ ሮጬልህ አልጠግብም። ከዚህ በኋላ አንተ ላይ አልታበይም። እስቲ በደንብ እልልታ አስገቡም። ወደ መጨረሻ ሊወስደን የሚችለው ሁለተኛው እግዚአብሔር እምባን ማበስ ሲጀምር የተዋረደው ነገራችሁን ወደ ክብር ይለውጣል። የእናንተ እጅ የገባች የተዋረደች ነገር ለክብር ትሆናለች። ብዙም ባላብራራው አንተ የምትናገረው ቃልና ሌላው የሚናገረው ቃል አንድ አይነት አይሆንም። አያችሁ፣ immediately ቃላችሁን የንጉሥ ያደርገዋል። Word ስታወጣ በብዙ እንኳን explain ባናረገው ኢዮብ ምን አለ? የመከራ ዘመን መጣብኝ አለ። ከዛ ያለ ፀሐይ በትካዜ ሄድኩ አለ። ለሰጎን ወንድም ለቀበሮ ባልንጀራ ሆንኩ አለ። በጉባኤ መካከል ሆኜ ጮኩ፣ የሚሰማኝ አጣሁ አለ። ሰው ሲዋረድ ሲለፈልፍ የሚሰማው የለም። ድሮ በግልምጫ ገና በአይን ግልምጫ ምን ሊናገር እንደታሰበ ይታወቅ ነበር። አያችሁ፣ አባ ከና የሚለኝ አጣሁ አለ። የክብር ደግሞ ዘመን ሲደርስ እናንተ ዝም ትላላችሁ፣ ባሪያዬ ኢዮብ ብቻ ይጸልያል፣ እሱን እሰማዋለሁ አለ። ኧረ ክብር አስገቡ፣ በደንብ ክብር አስገቡ። እስቲ word በደንብ ክብር አስገቡ። I know, I know, I know። እስቲ አንዴ ቆሙና፣ ትንሽ ደቂቃ ስለ አንዴ ቆሙና፣ አንዴ ቆሙና እንትን አድርጋችሁ ቶሎ ይሄ ቪዲዮ ታስገቡ። ቶሎ ተነቃነቁና አንዴ ሁላችሁም ቆሙና እቺን እድል ተጠቀሙባት። በደንብ አጨብጭቡበት። Wow፣ በደንብ። እሺ፣ አሁን ቁጭ በሉ ትንሽ ደቂቃ። እግዚአብሔር ይባረክ። Are you happy? እስቲ ቃሌን በሉ እስቲ። አከብረዋለሁ። That's why በዛ በእንባውና በውርደቱ ዘመን ግራ ስለገባው በእኔና እሱ መሃል ምን ነው ዳኛ በነበረ አለ። Time ደግሞ ሲመጣ ብዙ ዓመት አውቀዋለሁ። ድሮ ራሱ እነሱ church ስንሰብክ በቃ የጋለ። የተዋረደውን ቃልህን ሞክራችሁ አታውቁም? አንዳንድ ጊዜ አውርታችሁ አታውቁም? ታወራላችሁ ግን የሚሰማችሁ የለም። አንተ እኮ ዝም በል የሚሉም አሉ ደፍረው፣ ወይ ደግሞ ዝም በል ካላሉ ደግሞ አውቀው ignore ያደርገዋል። ሲያሳንሱ እኮ ነው። ብዙ ይሄ አልገጠመኝም ብትሉ ትዋሻላችሁ። አንድ ቀን ደግሞ አንድ ቃል ተናገር የምትባሉበት ዘመን ይመጣል። ዋንዴ አንድ ቃል፣ እስቲ አንድ ቃል ሆነ አይደል? ቻቱራ አሁን መንፈስ መጥቶባችኋል። ጮክ በሉና እምባዬ ታብሷል በሉ። እሰይ። ክብር አስገቡ እስኪ። Thank you. እስቲ አሜን። ምንም ምሳሌ ባንሰጠው በዚህ ብቻ ይበቃል። ለሰጎን ወንድ ባልንጀራ ለቀበሮ ወንድም ሆንኩ አለ። In other word ከሰው ተራ ወጥቼ እንስሳ ሆንኩ አለ። ሰው ካልሰማህ ምን ትሆናለህ? እንዲህ ቢል የሚሰማው የለም፣ እንዲህ ቢል የሚሰማው የለም። የሚያላጉት ነው ያሉት፣ አታውቅም የሚሉት ነው ያሉት፣ ሊያስተምሩት የሚሞክሩ ነው ያሉት። በሰነፎች ነበር የተከበበው። አያችሁ፣ እኔ በጣም የእግዚአብሔርን ቃል ወዳለሁ። ቃሉን መውደድ እግዚአብሔርን መውደድ ነው። በሰነፎች ዝም በል ዝም በል ይቀናቸዋል። By the way አልበዛም እንዳልሰማ ይሆናሉ። እሺ ብለው ሌላውን ነው የሚያዳምጡት። ያኔ በብቸኝነት እንትን ትላለህ። Time ነው። Time ይገላግልሃል። ማን ነው አሜን የሚል? ዘመን ይገላግልሃል። ጌታ ራሱ መጣና እንደዚህ አለ፣ እናንተ ሁሉ ዝም ትላላችሁ፣ ባሪያዬ ኢዮብ ይጸልያል። እስቲ አሜን አሜን። ባሪያዬ ባሪያዬ፣ አው ጨርሳለሁ። የኔ ጌታ አሁንም ጨርሳለሁ። እስቲ ባሪያዬ ባሪያዬ በሉ እስቲ። ባሪያዬ ባሪያዬ ምን ያረጋል? ምን ያረጋል? ምን ያረጋል? እኔ ምን አረጋለሁ? እሰማዋለሁ። እግዚአብሔር ከሰማ ምድርም ይሰማል። ሃሌሉያ! ዓለም ይሰማል። እስቲ ክብር አስገቡ ባካችሁ። ሃሌሉያ! Are you happy? አንድ ጊዜ በጣም የምትገርመኝ ሴት አለች ኢትዮጵያ ውስጥ። አቤት እግዚአብሔር አለች። ድሮ በጣም ችግረኛ ነበረች። ብዙ ከጸለዩላት ሰዎች ውስጥ አንዱ ነኝ እኔ። ኤልሳ ቆሎ ትባላለች። ይሄ እግዚአብሔር አለች፣ እንደው እንደው ነገር ፈልጎ ኑሪ ሲለኝ አለች፣ አመድ በዱቄት ለውጦ አኖረኝ አለች። እንጂ አሁን ሰው ባጣ ባጣ ቆሎ በልቼ አድራለሁ የሚለውን ሸጬ ከበርኩ አለች። በደም ክብር አስገቡ። ቆሎ በልቼ አድራለሁ ባጣ ባጣ የመጨረሻ በሚባለው እኔ investor ሆንኩ አለች። እስከማቀው አጠገቧ እስካለው ድረስ ከ200 በላይ ወንጌላውያን ደሞዝ ይሰጣቸዋል። 40ና 50 አገልጋዮች ቤት ተሰርቶላቸዋል። I know this ቅርብ ስላለው ለእኔ እዛ ውስጥ የለውም እንዳትመድቡኝ። እንደዚህ ስለምለብስ ያስፈልገዋል ብሎ የሚያስብም የለም። እንደሱ ነዋ መሆንም ያለበት። እንደ አሜን በሉ እንጂ። የኔ ዘመን ከእናንተ ጋር አሁን ደርሷል። እንደ አሜን በሉ እንጂ። ጮሁና አሜን እስቲ። አሜን አሜን አሜን። እሰይ በሉ እስቲ። እስከማቀው ባጣ ባጣ ቆሎ በልቼ አድራለሁ ብሎ የመጨረሻ የሚመካበትን አይገርምም? ባልሰራ እንኳን የትም እንደ ድንጋይ ዜሮ ደረጃ የደረሰውን ሸጬ ከበርኩ። እግዚአብሔር ታሪክህን መቀየር ሲጀምር ያንተ የተናቀውን፣ ሃሌሉያ፣ ወደ ክብር። አረ ሰው የለም፣ ልዘጋው ነው አሁን። የተናቀውን ስብከትህን። I remember አንድ ጊዜ አስቴር የምትባል ዘማሪ ታውቃላችሁ አይደል? አሁን ካናዳ ያለች፣ ብዙ ነው ስለ እሷ የሰማሁት። እነዚሁ የነበሩ መዝሙሮች ናቸው። እኔ አንድ ቀን ሄድኩና ሳውዝ አፍሪካ ከ choir መሃል ነው ቁጭ ያለችው። ከዛም ቀደም ዘማሪ ናት፣ ራሷም ነግራኛለች፣ ሌሎቹም ነግረውኛል። ከተነበይኩ በኋላ ነው እኔ ብድግ አድርጌ ያወጣሁና አንቺ አልኳት፣ አፍሽ ላይ ያለው ዝማሬ አልኳት። ከ choir መሃል እኮ ነው ዋና ማለት ከ choir መሃል እንደ ሁለቱ አሳ እንደ አምስቱ እንጀራ በዓለም ላይ ይበተናል አልኳት። ያው መዝሙር እኮ ነው። አይ አልሰማችሁም። እስቲ ያው መዝሙር በሉ እስቲ። አሰሙኝም እንዴ? ያው ስብከት ዓለምን ይነቀንቃል። ኧረ አሜን በል እባክህ፣ ኧረ አሜን በል እባክህ፣ ኧረ ተደሰት እባክህ። ማጃጋራ ባጋራ ባዲያ ቦሳ ላጃጃጃጃጃጃ ማራ ባጋስታ ፕራጋስታ። እስቲ አሜን በሉ። ያው ዝማሬ ታሪክ ይሰራል። ያው ዝማሬ ታሪክ ይሰራል። ፓስተር፣ ያው ስብከት ማን ነው? ያው ስብከት የሚል እስቲ አሜን በሉ። ምንም የሚለወጥ ነገር የለም። እግዚአብሔር ታሪክ ይሰራበታል። የተዋረደውን ነገርህን፣ የተዋረደው ቃልህን እግዚአብሔር ወደ ክብር ይለውጠዋል። ሃሌሉያ ሃሌሉያ! እንዴት ያለ ሰባኪ ነው ትባላለህ። እንዴት ያለ ሰው ነው ትባላለህ። ምን አይነት ሰው መጣ ትባላለህ። መልሱን ልንገርሃ፣ ጌዲዮን መጣ ይባላል። እስቲ ያው በሉ እስቲ። እንዴት ታምራላችሁ! እስቲ ያው በሉ እስቲ። ያው ያው ራሱ በሉ እስቲ። ራሱ በሉ እስቲ። ኖታችሁ ውስጥ ያለው አሜን በሉ እንጂ። ሰሚ ይበዛበታል። እባክህ ንገረን፣ አንተ ተናገር፣ እንስማ፣ አገልግለን፣ ጸልይልን፣ ታሪካችን ይቀየራል። ሃሌሉያ! አረ somebody አሜን ይበል። ክብር ለማን ይሆን? እሰይ! እግዚአብሔር ያከብርሃል። ማን ነው አሜን የሚል? እስቲ እሰይ በሉ። የተዋረደው ነገሬን በሉ ለክብር ይለውጠዋል። ኧረ አሜን የሚል ማን ነው? የለበስካት ልብስ brand ትሆናለች። ኧረ አሜን በል። የለበስካት ልብስ brand ትሆናለች። አንዳንዶቻችሁን ላበረታታችሁ፣ ታውቃላችሁ አደለ? ሳምሶን ብቻ ሄዶ ይንካ እስቲ የሆነ ነገር፣ የአህያ መንጋጋ ይንካ። የአህያ መንጋጋ ነው፣ የሚጣል ነገር ነው። ሳምሶን ሲነካው ግን ኒኩሌር ነው የሆነው። ሂዱና አንብቡት። እነዚህም ፍልስጤማውያን ምን አረኳቸው አለ? ክምር በክምር ገደላቸው ይላል። ምንም በሌለበት በሞተ ነገር ህይወት ይዘራልሃል። አረ ጩሁና አንዴ አሜን በሉ። እሰይ በሉና ክብር አስገቡ። Are you happy? ስለዚህ የተዋረደው ነገር በሉ እስቲ ወደ ክብር ይለወጣል። ቶሎ አንድ ክፍል ላንብብላችሁ እናንተ እንደቆማችሁ ወይም ቁጭ እንዳላችሁ። የእግዚአብሔር ስም ብሩክ ይሁን። ዛሬ ለየት ያለ ምሳ በቤታችሁ አለ። አሜን የሚል የለም እንዴ? ኧረ አሜን በሉ። ምርጥ ምሳ ነው የምትበሉት። ምን አይጎዳችሁም። አሜን በሉ። ሳይ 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 ሳይ። Are you happy? ኢሳይያስ 60 ቁጥር 15 ላይ ምን ይላል? ከሰው ማንም እስከማያልፍብሽ ድረስ የተተውሽና የተጠላሽ ነበርሽ፣ which is የተዋረድሽ ነበርሽ። ነገር ግን የዘላለም ትምክህትና የልጅ ልጅ ደስታ አደርግሻለሁ። የአሕዛብ ወተት ትጠጫለሽ፣ የነገሥታት ጡት ትጠቢያለሽ። እኔም እግዚአብሔር የያዕቆብ ኃያል መድኃኒት ታዳጊሽ እንደሆንኩኝ ታውቂያለሽ። አሁን ወደ ክብር ስንመጣ እናንብበው። በናስ ፈንታ ወርቅ። አጨብጭቡ፣ አጨብጭቡ፣ አጨብጭቡ። በናስ ፈንታ፣ በናስ ፈንታ፣ በናስ ፈንታ፣ በናስ ፈንታ። የዚህ ቃል ፍቺ ምን ማለት መሰላችሁ? በናስ ፈንታ ወርቅ ማለት ሃሌሉያ level value ኩራስታ። በናስ ፈንታ ወርቅ፣ በብረት ፈንታ ብርን፣ በእንጨት ፈንታ ናስን፣ በድንጋይ ፈንታ ብረትን አመጣለሁ። አለቆችን ሰላም፣ የበላይ ገዢዎችን ጽድቅ አደርጋለሁ። ከዚህ በኋላ በምድርሽ ውስጥ ግፍ፣ በዳርቻሽ ጉስቁልናና ቅጥቃጤ አይሰማም። ቅጥሮችሽን መዳን፣ በሮችሽን ምስጋና ብለሽ ትጠሪያቸዋለሽ። እስቲ ጩሁና አሜን በሉ። እስቲ የሆነ ሰው ጩሆ አሜን ይበል። 20 ላይ እንደዚህ እግዚአብሔር የዘላለም ብርሃንሽ ይሆናል፣ የለቅሶሽ ወራት ታልቃለች። ክብር አስገቡ። የለቅሶሽ ወራት፣ የለቅሶሽ ወራት፣ የለቅሶሽ ወራት ታጥራለች፣ ታልቃለች። እስቲ somebody አሜን ይበለኝ። የተዋረደው ነገራችሁ ይህ ዓመት ሳያልቅ እያንዳንዱ ነገር ለክብር ይለወጣል። አንተ ራስህ ለክብር ትሆናለህ። ይኸውላችሁ Bible እንደዚህ ይላል። ሐዋርያው ጳውሎስ ለጢሞቴዎስ ሲነግረው ማንም ራሱን ከነዚህ ቢያነጻ ለጌታ የሚጠቅም ለበጎ ስራ የተዘጋጀ የክብር ዕቃ ይሆናል። እኔ አንድ ብሰሙኝ እንደውም አገልጋዮች አብረን አብረን እንስማው ዛሬ ይሄን ቃል ከእናንተ ጋር። Maybe እስከ ዛሬ የውርደቱን ሄደናል። በቃ የትችቱን፣ የስድቡን፣ የውርደቱን፣ የመናቁን እመኑኝ፣ ዘመናችን ግን በዚህ አያልቅም። እናንተም እንዲሁ ደሞ አለ ሌላ ዘመን፣ የቤተ መንግስት ዘመን፣ የክብር ዘመን፣ የንግስና ዘመን። አረ ክብር አስገቡ። Celebrate የምትሆንበት እስቲ በደንብ እሰይ በሉ። እስቲ ቁጭ በሉ። Are you happy? እስቲ እጃችሁን ልየው። ኡፍ እንዴት ደስ ትላላችሁ። Are you happy? ኦ በፍቅር ለማን ልንገር? ደግሜ ይሰማኛል። እንድ ደግሞ የታችኛውን ይሄድን ይሆናል እስከ ዛሬ። አሁን የማናቀው እግዚአብሔር ያዘጋጀው አዲስ የዜማና የክብር ዘመን መጥቷል። የተዋረደው አልፏል። ክብር አስገቡ። ለሱ ክብር አልፏል። ለሱ ክብር አልፏል። ባካችሁ በደንብ በደንብ። እኔ አንድ ሰው crazy ቢሆን ደስ ይለኛል። እሰይ በሉ እስቲ፣ እሰይ በሉ እስቲ፣ እሰይ በሉ እስቲ። አንዳንዴ ይሄ ይላቀቅ ወገኖቼ፣ ለመንፈስ ይመቸዋል። አፍህን ክፈት ሞላዋለሁ ነው የሚለው። የክብር ዘመን እየመጣ ነው። ሶስተኛውና የመጨረሻው በደንብ አዳምጡ። ይሄንን የተሰወረው ነገርህን ሃሌሉያ በመግለጥ፣ ሃሌሉያ፣ የተሰወረው ነገርን በመግለጥ፣ የተሰወረ ነገርን በመግለጥ እግዚአብሔር ወደ ድል ያመጣቸዋል። የተዋረደው ሌላ ነው። እኔ ያልኩት የተሰወረ፣ የተደበቀ፣ እንደ normal የምታልፉትን። ለዚህ በጣም ቀላል ምሳሌ እሰጣችኋለሁ። አይዟችሁ። መጽሐፍ ሲናገር ምን ይላል? አጋር እዛው ውሃው ጋር ነው፣ ግን ስታይ አሸዋ ስለሆነ ነው ያለቀሰችው። ተሰውሮ ነው፣ ተሰውሮ ነው። ውሃው ጋር ሆና ታለቅሳለች። ሰዓቱ ሲደርስ ውሃ አይደለም ያፈለቀው እግዚአብሔር፣ አይኗን ነው የከፈተው። አይኗን ነው የከፈተው። አይገርማችሁ? እዛው እኮ ነው። እዛው አጠገቧ አይኗ ሲከፈት ይኸውላችሁ ውሃ ቀዳች ይላል። ለልጇም ሰጠች ይላል። እሷም ጠጣች ይላል። በዚህ ዓመት ልባርካችሁ። ይሄን በተለይ ብትሰሙኝ ነጋዴዎች ካላችሁ፣ professional ኦች ካላችሁ፣ ወይኔ ለማን ልጸልይ? Business plan የምታደርጉ ካላችሁ፣ ማን ያለው? ሰው ሁሉ አያይም፣ እናንተ ግን ትቀዳላችሁ። እስቲ በደንብ አሜን። አይንሽ ይከፈታል። ከየት መጣ? አይን ይከፈታል። ከየት መጣ? አይን ይከፈታል። ከየት መጣ? አይን ይከፈታል። ፓስተር ቅድም እንዳወራ ነው። አይን ይከፈታል። ሰዋኸው ያኛውን አይደል? አይን ይከፈታል። ሰዋኸው አይደለ? አይን ይከፈታል።
ትቀዳና ለልጆች፣ ትቀዳና ለሚስት፣ ትቀዳና ለኢትዮጵያ። እስቲ አጨብጭቡለት። ሃሌሉያ። መዓት እማያልቅ እማያልቅ በረከት አጨብጭባችሁ ውሰዱ እስቲ። ኧረ በደንብ አሜን። ይገልጠዋል እግዚአብሔር የተሰወረን ነገር በመግለጥ እናንተ ቤተሰቦች ጌታ ይባርካቸዋል። አንዳንዶቻችሁ በፍጥነት ቢዝነስ ውስጥ ትገባላችሁ። እንደዚህ ይልሃል ጌታ ይመጣና የሆነ ሰው ያን ቤት ያየውና ይሄ ቤት፣ አዎ ይሄ ቤትማ አልገዛውም ያከስራል። አንተ ጋር ግን ሹክ ይልሃል። ኦ ሚሊዮን ዶላር ነው የሚሸጠው የዛሬ 3 ወር ብሎ ይነግርሃል። በፍጥነት የምትሻገሩ ሰዎች አላችሁ። ለዚህ ጥቅስ ሰጣቸዋለሁ። ምንም አትጨነቁ። እስቲ በደንብ አሜን። በፊት normal ገቢ የምታገቡ ሰዎች አሁን crazy ገቢ ታገባላችሁ። ወይኔ ወይኔ፣ ኧረ ሞቅ አድርግልኝ መጨረሻ ስብከቴ ላይ። Normal፣ በፊት normal ነው ገቢያችሁ። ታውቁታላችሁ እኮ ይሄ ለዚህ ነው የሚውለው፣ ይሄ ለዚህ ነው የሚውለው፣ ይሄን ደግሞ ጌታ ቃል እያላችሁ ነው የምትኖሩት። አሁን ግን እንደሱ አይደለም። አሁን ግን አረ በጭብጨባ ውሰዱ። ተትረፍርፎ ተትረፍርፎ። አንድ ሚስጥር ልንገራችሁ። እኔ ካጠፋው በድንጋይ ውገሩኝ። ዛሬ በደንብ አዳምጡኝ። ካጠፋው ነው የምትወግሩኝ። አጋር ያለቀሰችው ለመንፈሳዊ ነገር ነው ወይስ ምድራዊ ነው? መልሱልኝ እንጂ። ልጄን ምን ላድርገው? Survival. She's right። ደግሞ ኃላፊነት ነው፣ ጨዋነት ነው። ውሃውንም ያፈለቀው እኮ ሰይጣን አይደለም። Yes, woman, you are right ብሎ ነው። አጨብጭቡ እንጂ። ለዚህ እኮ ነው ሙሉ ሙሉ ጊዜ ስጥ ስትባል ኃላፊነት፣ የ church ሸክም ላለመሆን። አሁን ግን እዚሽ ጋር ተንበርክክና ወጣ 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 ወጣ። ፓስተር ጫኑበት፣ ጫኑበት፣ ኑ ጫኑበት፣ ጫኑበት። ማስታ ፕራካስቶ ፕራዲላ ብራጋ ጃጋ ቦርላ ቫዲያ ሳታ። ባለቤቱን አንድ ሰው ቶሎ ጥራልኝ። ባለቤቱን ቶሎ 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 ቶሎ፣ ሰዓት የለኝም። ጸልዩ ጸልዩ ጸልዩ። ሬባ ጋላ ባጃጋ ዶራ ላ ባዲ ላ ቦላ ባላ ላ ባዲ ላ ቦለ ቤደ ቤደ ሌ ቦላ ባላ ላ ባዲያ። አታዘግዩኝ። ጸልዩ ጸልዩ። ማስታ ፕራካላ ቦሬ ቫላ ላ ባዲ ላ ቦሌ ቫራ ላ ባዲ ላ ቦሌ ቤደ ቤደ ሌ ቦላ ባስ ሬባ ጋላ ባጃንዳ ሳፕራካላ ቦ ሺራ ራ ባዲ ላ ቦላ ባላ ላ ባዲያ ሳንዴ ሬባ ባባ ባባ ባክራ ባጋስታ ፕራካላ ቦላ ባላ ላ ባዲ ላ ቦስ። Yes, Lord, yes, Lord, yes, Lord, yes, Lord. ሬባ ጋላ ባጃጋ ቦራ ማክራ ባጋስታ ፕራዲ ላ ቦሌ ቤደ ቤዲያ ሳንዴ ማራ ባላ ላ ባዲ ላ ቦሌ ቤደ ቤደ ሌ ቦላ ባላ ላ ባዲ ላ ቦሳ ባራ ላ ባዲያ ሳታ። Thank you, Father. Thank you, Father. Hallelujah. ቶሎ ቶሎ፣ ሰዓት የለም። ማስታ ፕራዲያ ቦሺ ባባ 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 ለሰከሬ ሌቦራ ባራ ተንበርከኪ። ስብከቱን በኋላ ትሰሚዋለሽ ምን እንደሰበኩ። ሬሳ ፕራዲያ ሳታም survival ነው። Survival። አጋር ያለቀሰችው ለስጋዊ እንጂ ለመንፈሳዊ አይደለም። ልጄን ምን አጠጣዋለሁ? ልጆቼን ምን አበላለሁ? ትውልዴን ምን አደርጋለሁ? ለዛ አይኗን ከፈተ፣ ውሃ አየች። ሃሌሉያ! ቀዳች፣ ለልጇም ሰጠች። አሁን እግዚአብሔር አንተ ወደ ሙሉ ጊዜ ትወጣለህ፣ ትትረፈረፋላችሁ፣ ትባረካላችሁ። እርሷን ይባርካል፣ አንተን ይባርካል። ወደ እናንተ ልኮኛል። ለየዋችሁ ዛሬ፣ ለየዋችሁ ዛሬ፣ ለየዋችሁ ዛሬ፣ ለየዋችሁ ዛሬ፣ ለየዋችሁ ዛሬ፣ ለየናችሁ ዛሬ። In Jesus' name. Power ራባባባባ power ራባባባባባ። Yes, Lord። አረ ጉባኤው ክብር አስገቡ ባካችሁ። አለቅ። ቆይ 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 ቆይ፣ እዛው ነው፣ እዛው ነው፣ እዛው ነው አለ እንዴ ለካ። ሃሌሉያ። ማሻ ብራዲያሳታ ሼላላላ ቦስታ ናስታ ፕራዲያሳታ ሼላላ ባሪላ ቦስታ። ሃሌሉያ። ሰማይ ነው ያየ፣ በቃ ሰማይ ነው ያየ። ሰማይ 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 ነው ያየ። ሰማይ ነው ያያችሁ። ክብር አስገቡ ጉባኤው ባካችሁ። Thank you, Father. ሊባራ ላባዲ ላቦ ሺላላ ቫዲያሳታ ብራስቴ ፓራላ ቫዲ ላቦ ሪባራራ ባዲያሳታ። እንኳን ደስ ያላችሁ። አለቀ። ቶሎ ቁጭ በሉ። ጌታ ይመስገን። አንቺም ቁጭ በይ አሁን እዚህ ቁጭ በይ፣ እሱ ጋር አጠገቡ ቁጭ በይ። አሁን አጠገቡ ቁጭ በይ።
ፓስተር በኋላ በደንብ ታሰማታለህ። ወደዚህ ጸሎት እንዴት እንደመጣን ያሁኑን specially የመጨረሻውን ሰምተሽው አልሰማሽው? በደንብ ይነግርሻል። ሃሌሉያ። ለዚህ ነው እናንተ መልሱ። አጋር ያለቀሰችው ለመንፈሳዊ ነገር አይደለም። ትክክል ናት፣ ግን ማልቀሷ ኃላፊነት እኮ ነው። አብርሃም የሰጣት አለቀ። ልክ ነው አይደል? ከዛ በኋላ ልጇን ምን ታድርግ? እኔ ለልጆቼ ባስብ መጽሐፍ ቅዱሳዊ ነው። ማንም blame ሊያደርገኝ አይችልም። ሃሌሉያ ሃሌሉያ ሃሌሉያ። ትክክል ነው፣ ግን ደስ አይልም? ጌታ ቸር አይደል? ስለዚህ የመጨረሻው አሜን የተሰወረውን ይገልጣል። የተሰወረ የገቢ ምንጭ አለ። እሷ የምታውቀው የማንን ነበር? የአብርሃምን። እስቲ አብርሃምን በሉ። ያ እኮ የአብርሃምን፣ ያ የምንድን ነው? የአብርሃምን። እስራኤል ምን ይላል? አብርሃም ባያቀን፣ እስራኤል ባይገነዘበን፣ አንተ ለኛ ምናችን ነህ? That means አሁን የልዑሉ ይጀምራል። ክብር አስገቡ እስቲ። የሰው ሲያልቅ እግዚአብሔር ይጀምራል። በደንብ ክብር አስገቡ። የነገስታት ንጉስ የጌቶቹ ጌታ ይጀምራል። ስለዚህ የተሰወረ አሜን ገባብህ እኮ አሜን አሜን ገባ። እስቲ አሜን በሉ። ውሃን አየች ቀዳች። አረ አሜን አሜን። ለልጇም ሰጠች። እንዴት ደስ ይላል! ሃሌሉያ። በቃ ይሆናል ፓስተር መስፍን፣ ይሆናል ፓስተር፣ ይሆናል ፓስተር ዋልታ። እስቲ አሜን በሉ። ኃይልዬ ይሆናል። አሜን አሜን። እመኑኝ፣ የኔም የእናንተም ልጆች ከነገስታት ልጆች በተሻለ ይኖራሉ። የእናንተም በጭብጨባ ውሰዱ፣ በጭብጨባ ውሰዱ፣ በጭብጨባ ውሰዱ፣ በጭብጨባ ውሰዱ። እመኑኝ lack የሚባል አይኖርም። ለምን? የውርደቱን ዘመን ጨርሳችኋል። ኧረ አጨብጭቡ። የክብር ዘመን መጥቷል። የክብር ዘመን መጥቷል። የክብር ዘመን መጥቷል። የክብር ዘመን መጥቷል። የውርደቱ ዘመን አበቃ። እስቲ አበቃ በሉ። That's why የተሰወረውን ነገር ጌታ የሚገልጠው የታች አሁን የላይኛው ዘመን መጥቷል። አሁን አዲስ አጀንዳ መጥቷል። እግዚአብሔር ይመስገን። ስለዚህ የተሰወረውን ነገር በመግለጥ እግዚአብሔር ያስደስታቸዋል። ምን ማለት መሰላችሁ? ያለቀሰች ከዚህ ጋር quit አደረገች፣ ከአብርሃም ቤት ተለየች፣ ምድረ በዳ ሄደች። አይገርማችሁ? ግን በሁሉ ስፍራ እግዚአብሔር ነበር። ሰው ሁሉ አሸዋ ነው የሚያየው፣ እሷ ግን ውሃ አየች። ንግድ ላይ የምትገቡ ሰዎች በዚህ ዓመት ትበለጽጋላችሁ። ሰው የእናንተን አይን ይከፍትና ጌታ ያነሳቸዋል። አረ ጮኻችሁ አሜን በሉ። ይሄን ነው የወደድኩ። ዘራፍ በል እስቲ። እንዴ ወሰድክ። እስቲ ገባ በሉ። የኔ አይን ይከፈታል በሉ እስቲ። ወስዳችኋል፣ ወስዳችኋል። አላብዛ ውስጥ ወስዳችኋል፣ ወስዳችኋል፣ ወስዳችኋል። ቅድም ብያለሁ፣ የተዋረደውን ወደ ክብር፣ የተሰወረውን ወደ አደባባይ። አረ አሜን በሉ። ሰው አያየውም፣ እናንተ ግን ታያላችሁ። እናንተ ታያላችሁ፣ ትቀዳላችሁ፣ ትሸጣላችሁ፣ ትለውጣላችሁ። አረ አሜን። አሁን prosperity ሲባል አሁን ብዙ ነገር prosperity እኮ ያለው መረዳት ላይ ነው። ዘመንን ማወቅ፣ ጊዜን ማወቅ። አሁን መጽሐፍ ምን ይላል መሰላችሁ? ዮሴፍ ብቻ ይሸጥ ነበር ይላል። አይገርም? ዮሴፍ ብቻ ለምን ተረድቶ ነዋ ዘመንን። አይኑ ሲከፈት ሊመጣ ያለውን የረሃቡን ዘመን አየና consume ማድረግ አቆመ። ለንጉሱም adviser ነው የሆነው። ከዛ መሰብሰብ ነው የጀመረው። አረ አሜን በሉ። አገኘ ማለት ታባክናለህ ማለት አይደለም። ደሞ ትቀረቅራለህ ማለት ደግሞ stingy ትሆናለህ ማለት አይደለም። በ balance ነው። ግን Bible ምን ይላል? ዮሴፍ ብቻ ይሸጥ ነበር ይላል። ከዚህ ጊዜ በኋላ ይሄ ክብር ይከተላቸዋል። እስቲ በደንብ አሜን በሉ። እንኳን ደስ አላችሁ። አሜን አሜን። አንድ ክፍል ብቻ አንብቤ ጸልዬ ልጨርስ። Are you happy? ግን እንኳን ደስ አላችሁ። እኔ በእናንተ ደስ ብሎኛል። በዚህ መሆኔ ደስ ብሎኛል።
ዘዳግም 33 የመጨረሻ ጥቅሴ ነው። ቁጥር 19 እንደዚህ ይላል። ላንበው እስቲ። የተሰወረውን የአሸዋውን መዝገብ የባህሩን ባለጠግነት ይጠባሉና። እስቲ እንበለው አብረን ላስብላችሁ። እስቲ በደንብ እዩኝ። እኔ ላስብላችሁ እናንተ ትላላችሁ። የተሰወረውን የአሸዋውን መዝገብ። አሁን normal ለአጋር አሸዋ ነው። አሸዋ ውስጥ ግን ምን እያለ ነው? ይሄኛው ቃል ደግሞ ዘዳግም ላይ ሲናገር፣ ያ ዘፍጥረት ነው። ይሄ ዳግም ላይ ሲናገር treasure አለ እያለ ነው። Normal እየረገጥከው ነው እንጂ treasure አለ፣ ባለጠግነት አለ። እስቲ የሆነ ሰው ጮሆ አለ ይበል። መዝገብ የባህሩን ባለጠግነት ይጠባሉና፣ እስቲ ይጠባሉ በሉ። ይቅርብ፣ ይሄን አላብራራ፣ ግን ይጠባሉና አሕዛብን ወደ ተራራ ይጠራሉ፣ በዚያ የጽድቅ መስዋዕት ይሰዋሉ ይላል። ይሄ ደግሞ አሕዛብን ወደ ተራራ ይጠራሉ ማለት የቃሉ ፍቺ በትውልድ መካከል ዋይ፣ ይሄ እንኳን ብትፈልጉ አትውሰዱት። ለጨካኝ ሰው ነው የምናገረው። በቅርብ ጊዜ financially influential ይሆናሉ። ቅዱሳኖችን እግዚአብሔር ማበልጸግ ይጀምራል። ቅዱሳኖችን ማንሳት ይጀምራል። ስለዚህ የአሕዛብ መዋረጃ መሆን ያበቃል። ተነሱ፣ በእግሮቻችሁ ቁሙ። ክብር ለእግዚአብሔር ይሁን። ተነሱ። Thank you. ሃሌሉያ። Thank you, Lord. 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 ሃሌሉያ፣ ሃሌሉያ። ሪባ ጋላላ ቦዲ ላቦስ ሴረደ ቤደሌቦስ ፕሬካላ ቦራባ ሼራራባዲ ላቦረ ቤደዴ ቤደሌ ቦላባስ ማታራ ላቫዲ ላቦሬ ባክራባ ጋላ ላቫዲያ ቦስ አቻታራ ላቫዲያ ቦስ ብራካታራ ላቫዲ ላቦስ ሺካቶራ ላቫዲያ ሳታ። ጌታ እንደዚህ ይላል፣ ይሄን ሁሉ ለማድረግ ከፊት የምወጣው እኔ ነኝ ይላል። ከፊት የሚሄደው የሰራዊት ጌታ እግዚአብሔር እኔ አምላክህ ነኝ ይላል። እኔ አምላክሽ ነኝ ይላል። አሁን በዚህ ጊዜ አበራላችኋለሁ ይላል። እነሳላችኋለሁ ይላል። ልጄ ወጥቻለሁ ይላል። ማሶራ ባካላ ቫጋዲራ ላቦ ሺላላ ቫዲያ ቦስታ ሜኬቴር ሌቬጌ ጄጌ ቦራ ማክላስታ ፕራዲያ ሳታ ብራካ ሶፕራዲያ ሳታ። በጣም የሚገርመው ነገር በላያችሁ ላይ ምን አያለው? ትልልቅ ፓውዛዎች ሲገጠሙ አያለው። ምንድን ነው ብዬ ጌታን ስጠይቅ ኃይላችሁን ጨምሬያለሁ፣ አቅማችሁን ጨምሬያለሁ፣ ብርታትና ከበሬታን አስገብቻለሁ፣ ድልን ሰጥቻችኋለሁ ይላል የእስራኤል ቅዱስ የእግዚአብሔር መንፈስ። ሃሌሉያ፣ ሃሌሉያ። ማሳ ፓካታርላ ባሻታራላ ባዲያ ሳንዴ ሆ እንዴት አድርጌ እንደምናገረው አላቅም። ለየት ያለ ነገር አያለው። ጅማሬው ታናሽ የሆነ ፍጻሜው ግን ትልቅ የሚሆን፣ ሃሌሉያ፣ ሃሌሉያ። ታሪክ እየተሰራ እንደሆነ ይታየኛል። ሃሌሉያ። የሚገርማችሁ ነገር ከዚህ አልፎ በሌላ ቦታ በትልቅ screen የዚህ church ነገር ይወጣል። በጣም ትልቅ ነገር፣ እመኑኝ፣ የሰባ ግብዣ ጌታ አዘጋጅቷል። ቅልጥም የሞላበት፣ ሃሌሉያ፣ ቅልጥም የሞላበት፣ የተጣለውን መጋረጃና መሸፈኛ ሰብሯል፣ አጥፍቷል። እንባን ሁሉ ከዓይን ያብሳል። ክብር አስገቡ። በጣም